እሺ፣ ዛሬ የእግዚአብሔርን ቃል የማካፍላችሁ የዮሐንስ ወንጌል ምዕራፍ 1 ከቁጥር 3። አንደኛ ዮሐንስ ምዕራፍ 1 ከቁጥር 3 እንዲህ ይላል፣ አነበዋለሁ። አዲሱ መደበኛ ትርጉም ከቁጥር 2 ከፍ ብዬ ልጀምር። ሕይወት ተገለጠ፣ እኛም አይተነዋል፣ እንመሰክርለታለን። በአብ ዘንድ የነበረውን ለእኛ የተገለጠልንን የዘላለም ሕይወት እነግራችኋለን። እናንተም ከእኛ ጋር ኅብረት እንዲኖራችሁ፣ ምን እንዲኖራችሁ? ኅብረት እንዲኖራችሁ ያየነውንና የሰማነውን እነግራችኋለን። ኅብረታችንም ከአብ ከልጁ ከኢየሱስ ክርስቶስ ጋር ነው። ደስታችንም ፍጹም ይሆን ዘንድ ይህን እጽፍላችኋለሁ ይላል። ሃሌሉያ! ጌታ መልካም ነው። በነበረው ጸሎት ተስማምተናል፣ ጸልየናል፣ በጌታ ፊት ሆነናል። አሁን ደግሞ ቃሉን የምንሰማበት ሰዓት ነው። ሃሌሉያ! ጌታ መልካም ነው። ስለ ህብረት ነው ዛሬ እንድናወራ የፈለኩት፣ ስለ ህብረት። እና ስለ ህብረት ብዙ ጊዜ መጽሐፍ ቅዱስ በጣም ይናገራል። የተጠራ ነው ራሱ ወደ ህብረት እንደሆነ ይነግረናል። ነገር ግን ህብረትን በተመለከተ ጥቂት ነገር ነው የምናውቀው እና እኔም በራሴ ስለ ህብረት ለማወቅ በጣርኩኝና ባነበብኩኝ ቁጥር በጣም ብዙ ነገር ነው የማውቀውና ዛሬ ጥቂቷን ነገር አካፍላችኋለሁ። ነገር ግን በህይወታችን ላይ ታላቅ ነገር ይሰራል። ሃሌሉያ! ጌታ መልካም ነው። መጽሐፍ ሲናገር እንደዚህ ይላል፣ ያመነ ሰው ካላመነ ጋር፣ የእግዚአብሔር ታቦት ከጣዖት ጋር፣ ብርሃን ከጨለማ ጋር ምን ህብረት አለው ይላል። ምን አለው? ምን ህብረት አለው? እዚህ ጋር የጠቀሰልን ነገሮች እንዳለ ተቃራኒ ናቸው። በነገራችን ላይ ብርሃን ከጨለማ ተቃራኒ፣ የእግዚአብሔር ታቦት ከጣዖቱ ተቃራኒ አይደል እንዴ? ተቃራኒ ነገሮችን ጠራልንና እነዚህ ምን ህብረት አላቸው አለ። ህብረት ሊኖራቸው አይችልም አለ። ህብረት በእነዚህ መካከል አይገባም አለ። ጌታ ይመስገን። ወደኛ ህይወት ስናመጣው እኛ ራሳችንን ካላወቅን፣ ማን እንደሆንን ካላወቅን ከማን ጋር ህብረት እንደምናደርግ እንዴት ነው የምናውቀው? ምክንያቱም የማይመሳሰል ነገር ህብረት ሊያደርግ አይችልም። የማይመሳሰሉ ነገሮች ህብረት አድርጉ ብትሏቸው አይሆንም። መጽሐፍ ነው ያለው። ጣዖት ከእግዚአብሔር መንግስት ጋር፣ ጨለማ ከብርሃን ጋር ህብረት የለም። አንዱ አንዱን ይውጧል። ህብረት የሚባል ነገር የለም። ነገር ግን የሚመሳሰሉ ነገሮች እነሱ ህብረት ያደርጋሉ። ህብረት ይኖራቸዋል። ህብረት ለማድረግ ክፍት ናቸው። በዛም ህብረት ብዙ ነገር ይሰራል። ሃሌሉያ። ስለዚህ ሰው ከእግዚአብሔር ጋር ህብረት እንዲያደርግ መጽሐፍ በጣም ይናገራል። ደጋግሞ ያበረታታል። ህብረት አድርጉ። ከማን ጋር? ከእግዚአብሔር ጋር። እዚህ ቃል ላይ እንደምታዩት ህብረታችን ከማን ጋር ነው ይላል? ከአብ ከልጁ ከክርስቶስ ኢየሱስ ጋር ነው ይላል። ስለዚህ መጽሐፍ ላይ ህብረት አድርጉ የሚለው ከእግዚአብሔር ጋር ነው። ከእግዚአብሔር ጋር ነው። የሰው ልጅ ማን ነው የሚለውን ጥያቄ ካልመለስን ስለ ህብረት መቼም አይገባንም። ህብረት የሚባለውን ነገር ልናገኘው አንችልም። ከባለቤቴ ጋር ማታ እያወራን ነበርና የሆነ ታሪክ ነገረች። አንድ ሰባኪ ሲመሰክር ነው፣ አሚን ዘማሪ ሲመሰክር ነው እና የሆነ ጊዜ የነበረው መዝሙር አለችኝ፣ አንደኛዬ ነህ ኢየሱስ የሚል ነው አሉ። አንደኛዬ ታውቁታላችኋል፣ የኤፍሬም። ፓስተር ዳዊትም መጣና አንደኛ አንደኛ አለ፣ ኢየሱስ አንደኛ የሚል መዝሙር አመጣ። ስለዚህ ኢየሱስ አንደኛ አለን፣ ዘምርን፣ ምን አለን። ከዛ የሆነ ጊዜ ደግሞ ሌላ ሴት መጣች። እሷ መጣችና አንደኛ ነህ ብዬ አላወዳደርህም፣ ሁለተኛ ሆኖ ማን ተከተለ፣ ግጥሙ በደንብ ስለማላውቅ ማን ተከተለ፣ ስለዚህ አንደኛ የሚባል ነገር አይሰራም አለች። ስለዚህ ከዚህ በፊት የዘመርነውን ምን ያልነውን ሁሉ ድራሽ አባቱ። ለምን ሁለቱም ጋር ካያችሁ የሆነ ነገር አለ። ሰው ከምን ጋር ነው መወዳደር ያለበት? ከምን ጋር ነው ህብረት ማድረግ ያለበት? ሰው ማን ነው የሚለው በደንብ ስላልተረዱት ያኛው አንደኛ ይለናል፣ ይሄኛው አንደኛ አይደለም ይላል።
ያኛው ሁለተኛ ነን ይላል፣ ይሄኛው ከማንም ጋር አትወዳደርም ይላል። የትኛውን እንዘምር? ማወቅ ግዴታ ነው። ሰው ማን ነው? እዚህ ጋር ሰው ከምን ጋር ነው የሚወዳደረው? ሰው ከምን ጋር ነው ህብረት ማድረግ ያለበት? ከበግ ጋር፣ ከጅብ ጋር፣ ከአዋፋት ጋር፣ ከመላእክት ጋር። መጽሐፍ በግልጽ ሲናገር ሰው ህብረት ሊያደርግ የሚገባው ከእግዚአብሔር ጋር እንደሆነ ይናገራል። ጌታ ይመስገን። መዝሙረኛው ዳዊት እንደዚህ አለ፣ ታከብረው ዘንድ ሰው ማን ነው? ታስበው ዘንድ ይልና ከዛ ከመላእክት፣ እቺን ከዚህ በፊት በጣም ተምረናል አይደል? ከመላእክት በጥቂት አሳነስከው ይላል እዛው ጋር። በነገራችን ላይ bold ሆኜ ነው እየነገርኳቸው ያሉት፣ እውነት ስለሆነ ማለት ነው። እውነትን አንሸፋፍንም፣ እውነትን እውነት ብለን እናገራለን። ጌታ ይመስገን። So ከመላእክት በጥቂቱ አሳነስከው ይላል። ከዛ original ትርጉሙ ላይ ሄደን ስናይ ከመላእክት ሳይሆን የሚለው ከማን ነው የሚለው ብለናል። ከራስ። ከማን? ከራሱ ከእግዚአብሔር። ስለዚህ ሰውን ታስበው ዘንድ ማን ነው ይልና ከራስ በጥቂቱ አሳነስከው፣ የምስጋና ምናምን ዘውድ ጫንክበት እያለ ይቀጥላል። ማን? ሰው። እግዚአብሔር ሰውን ከማን ጋር ነው የሚያወዳድረው? ከራሱ ጋር። እኔ አይደለሁም፣ መጽሐፍ ነው የሚለው። ሌላም ስፍራ ላይ ነው ልጅ ሆኖ የመጣው ክርስቶስ ኢየሱስ ምን ለማድረግ ነው? ለመዋጀት ነው አይደለ? ሊዋጅ መጣ። በመዋጀት principle ለምሳሌ የሆነ ዕቃ ዕዳ ከተያዘባችሁ፣ በ500 ከተያዘባችሁ ያንን ነገር ለማስለቀቅ ምን መከፈል አለበት? 500 ብር አይደል? ግዴታ ነው። ካለበለዛ አይሆንም። 200 100ም ቢከፈል አይሆንም። 500 ከተያዘ 500 መከፈል አለበት። እግዚአብሔር ልጆች ጠፉበት፣ ልጆች ወደቁ፣ ከቤቱ ጠፉ፣ እንደሚሰደደው በግ ሆነ። ከዛ መልአክን ልኮ ዋጋቸውን ከፈለ። ኧረ ተው፣ እንደዛ ነገር አለ መሰለኝ። መልአኩ ሚካኤል ነው መጥቶ የሞተላችሁ። ዋጋን የከፈለው የእናንተ ዋጋ በሚካኤል ዋጋ ነው ነው በገብርኤል no። ዋጋን መጥቶ የከፈለው፣ ተመጣጣኝ ዋጋ ተብሎ የተከፈለው የከበረው የክርስቶስ ኢየሱስ ደም ነው። ሃሌሉያ! የከበረው የክርስቶስ ኢየሱስ ሕይወት ነው። ስለዚህ የሰው value ሊገባን ይገባል። አንደኛ ሁለተኛ ሲባል እንዴ እንዴት አወዳደርከው ምናምን፣ ያንተ ዋጋ ሊከፍል እንዳንተ ሆኖ እኮ ነው፣ ቀሎ ነው የመጣው፣ እኛን ሆኖ ነው የመጣው። እሱ አንደኛ ይላል መጽሐፍም አይደለ? እኛን አስከትሎ ነው የሚለው። እሱ በአብ ቀኝ ሲቀመጥ እኛን ጥሎን እኛን አስከትሎ ይዞ በአብ ቀኝ ሲሞት አብራችሁ ሞታችኋል፣ ሲቀበር ተቀብራችኋል፣ ሲነሳስ አብራችሁ ተነስታችኋል። ከመልአኩ ጋር ነው እንዴ? No፣ ከራሱ ከኢየሱስ ክርስቶስ ጋር። ጌታ ይመስገን። ከዛስ በአብ ቀኝ ሲቀመጥ ከእሱ ጋር አብረን ተቀምጠናል። ይሄ ነው ማንነታችሁ። በጣም ችግር ሆኖ አሁን ያለው ከማንነት አኳያ ማንነትን ካለማወቅ የተነሳ ጸሎት በጣም የተመታ ነው። ግቡን የማይመታ ጸሎት ነው የሚጸለየው። እኔ ያው ብዙ ጊዜ ይባላል፣ ማንነታችንን ሳናቅ የምንጸልየው ጸሎት በጣም የሚገርም ነው። እኔ ማልረባ፣ የተጣልኩ፣ እንደዚህ ሆንኩ፣ እንደዚህ እንዲህ። ይሄ ማለት ምን ማለት መሰላችሁ? Indirectly አንተ ክርስቶስን ከፍለህልኛል፣ እኔ ግን ያ ነገር የዛ value አይደለም፣ excess ነው፣ ትክክል አይደለም። እግዚአብሔር የኔ value ክርስቶስ አይደለም። እንደዛ ነው እኮ፣ indirectly እንደዛ ነው እያለ ያለው። ለዛ ነው በነገራችን ላይ እግዚአብሔር የሚለውን ማለት ትሁትነት ነው። እግዚአብሔር የሚለውን ግን ሳይሆን እኛ በራሳችን አስበን ዝቅ አድርገን ማለት ይህን መሰላችሁ ትዕቢት ነው። አንተ አታውቅም እያለ ነው ማለት ነው። እኔ በቃ ብኩን፣ እኔ እንትን ምናምን ማለት ትህትና ይመስላል። No፣ ትዕቢት ነው ይሄ። ለምን እግዚአብሔር አንተ አታውቅም፣ እኔ አውቃለሁ ስለ ራሴ፣ እኔ ማንነቴን አውቃለሁ፣ የእኔን ማንነቴ እያለ ነው ማለት ነው። እሱ አያውቅም እግዚአብሔር፣ እኛ ግን እናውቃለን። No፣ ይሄ ትዕቢት ይባላል። ጌታ ይመስገን። ስለዚህ የማንነት ጥያቄ ሲመለስ ያኔ ከማን ጋር ህብረት ማድረግ እንዳለብን እናውቃለን። ጌታ ይባረክ። አንድ ጥያቄ እስቲ ልጠይቅ ጉባኤው። መጽሐፍ ቅዱስ አዳምና ሔዋን ሲፈጠሩ እግዚአብሔር ፈጠራቸውና አዳምና ሔዋንን ከፈጠረ በኋላ መጽሐፍ ቅዱስን አምጥቶ ትራስጌያቸው ስር ቁጭ አደረገላቸውና ይሄን አምልኩ፣ በዚህ ኑሩ፣ እንደዚህ ሁኑ አላቸው ተብሎ ተጽፏል። እውነት ሐሰት?
መጽሐፍ ቅዱስ የመጣው ከውድቀት በኋላ ነው። ከውድቀት በኋላ ነው መጽሐፍ የሚባለው ነገር የመጣው። እና ለምን መጣ ብዬ ብዙ ጊዜ አስብ ነበርና አንድ እውነት ልንገራችሁ። Real ነው። መጽሐፍ ቅዱስ የእግዚአብሔር ቃል ነው። መጽሐፍ ቅዱስ እውነት ነው። እግዚአብሔር የውስጡን ሀሳብ ያሰፈረበት ነገር ነው። እውነት ነው። ነገር ግን ለምን መጣ፣ ለምን መጣ የሚለውን ሳይ ምን አገኘው መሰላችሁ? ያዕቆብ ላይ እንደዚህ የሚል ቃል አለ። በጣም የምወደው ቃል። ይህን ቃል ይላል አንብቦ የማይፈጽመው ሰው ቢኖር ምንድን ነው ይላል? ፊቱን በመስታወት አይቶ እንደሚሄድ ሰው ነው ይላል። ቃሉን ከምን ጋር አገናኘው? ከመስታወት ጋር። ቃሉ መስታወት። ያ መስታወት ምንን ነው የሚያሳየው? ሰውየውን ራሱን ነው የሚያሳየው። ያው እኛ ከወደቅን፣ ከእግዚአብሔር መንገድ ከጠፋን በኋላ እግዚአብሔር አምጥቶ ያስቀመጠልን መስታወት ነው። ይሄ አሁን የወደቀው ህይወት የእናንተ አይደለም። አሁን የምትኖሩት ህይወት ይሄ የእናንተ አይደለም። አሁን ያላችሁበት environment የእናንተ አይደለም። የእናንተ ህይወት ይኸው ቃሉ ላይ ነው ያለው። እሱን ስታነቡ ራሳችሁን ታያላችሁ። እሱን ስታዩ፣ እሱን ስታጠኑ ራሳችሁን እዛ ውስጥ ታገኙታላችሁ። መጽሐፍ ቅዱስ የእናንተ ህይወት ነው። የኔ የእናንተ ህይወት ነው። ስለምንም አልተጻፈም እንድናራቀቀው፣ የሆነ ጎንጉነን ቃላት አማተን የሆነ እርስ በርስ እንድንማታበት ነው። ስታነብ ስታነቢ ራስን ታያለህ። ካላየ nothing፣ ምንም ነገር happen አያደርግም። እግዚአብሔር መጽሐፍን ያመጣው፣ መጽሐፍ ቅዱስን ያመጣበት ዋነኛው ዓላማው የጠፉ ልጆቹ የነበራቸው መልክ ያውቁ ዘንድ፣ ማንነታቸው ያውቁ ዘንድ፣ ያንን መጽሐፍ ባነበቡ ቁጥር፣ ባዩ ቁጥር ወደ ትክክለኛው ማንነታቸው ይመጡ ዘንድ ስለዚህ ነገር ብቻ መጣ። ጌታ ይመስገን። ሃሌሉያ። ስለዚህ የመጽሐፍ ዋነኛው ጥቅም መስታወትነት ነው። መጽሐፉን አንብበን ከዛ ራሳችንን በመስታወት አይተን ያንን ማንነት accept አድርገን መኖር ከቻልን መጽሐፍ target ኡን መታ። ሃሌሉያ። አንድ ከዚህ በፊት የነገርኳችሁን ታሪክ ልንገራችሁ አብሮ ስለሚሄድ። ካስታወሳችሁ አንድ አዳኝ ወጣ ብለን ነበር የሆነ ጊዜ። አንድ አዳኝ ወጣ። ከዛስ አንድ አንበሳን አገኘ። አንበሳዋንም ተኮሰ፣ መታት። ሲመታት ለካ ከስሯ ቡችሎች አሉ። የምኗ? የአንበሳ ደቦል ነው የሚባለው፣ ትናንሾቹ ደቦሎች አሉ። እና እናትየው አንበሳ ስትወድቅ እነዛ ደቦሎች መሄጃ ስለሌላቸው ተበተኑ በአካባቢው ላይ። እና አንደኛው ደቦል ምን ውስጥ ወደቀ? በጎች መካከል ወደቀ። So ከበጎቹ ጋር አብሮ እየጋጠ እዛ ጫካ ውስጥ በግ ሆኖ እንደ በግ እያሰበ፣ እንደ በግ እየኖረ፣ እንደ በግ እየሆነ ኑሮን ቀጠለ። ምንድን ነው ግን? አንበሳ። ነገር ግን የሚኖረው እንደማን ነው? እንደ በግ። ለምን? በግ ውስጥ ነው ያደገው። ከዛ እንደ በግ ሆኖ ሲኖር ሲኖር አንድ አሮጌ አንበሳ አየና ጉድ አለ። ከበግ ጋር አብሮ የሚግጥ ምን አይነት አንበሳ ነው አለ። ከዛስ ያንን አንበሳ ይዞት ወዴት ወሰደው? ውሃ ዳር ወሰደውና የራሱን መልክ እንዲያይና ራሱ ይሄኛውን አንበሳ እንዲያይ አደረገ። የዛ ጊዜ አንበሳው ወደ አእምሮ ተመለሰ። ለካ እኔ ምን አይደለሁም? በግ አይደለሁም። ምንድን ነኝ? አንበሳ ነኝ። እስካሁን የኖርኩት ህይወት የውድቀት ነው፣ ያልሆነ ህይወት ነው። አንበሳን እየፈራው፣ ቀበሮን እየፈራው የምሮጥበት ህይወት የኔ ህይወት አይደለም። የትኛው ነው የኔ ህይወት? የኔ ህይወት እንደ አንበሳ መኖር ነው ብሎ ሀሳቡን ቀይሮ አንበሳ ሆኖ ወጣ። ምን ካየ በኋላ? ራሱን ካየ በኋላ። ጌታ ይመስገን። የእግዚአብሔር ቃል ይሄ ነው purpose ኡ። የተለያየ ህይወትን እየኖርን ነው አይደለ? ነው። ቃሉን እናንብብ። ቃሉን ስናነብ በሱ ውስጥ ራሳችን እናገኛለን። ያኔ እንደ አንበሳው no፣ የኔ ህይወት ለካ እንደዚህ ነው፣ እኔ ለካ እንደዚህ ነኝ፣ እኔ ማለት እንደዚህ ነው መኖር ያለብኝ ብለን ያንን ነገር ተቀብለን መንቀሳቀስ ስንጀምር ያ በህይወታችን ይሰራል። ጌታ ይመስገን። ጌታ መልካም ነው። ይሄን ያህል ነው ለእኛ ለህይወታችን የሰጠን ነገር። ይሄን ያህል ነው። የወደቀውን ህይወት ሳይሆን የነጠረውን ያማረውን ህይወት እንድንኖር ፈቅዶ ወዶ መጽሐፍን እስኪሰጠን፣ ምን ራሳችን የምናነብበት፣ ራሳችን የምናይበት የሰጠን ለዚህ ነው። ጌታ ይባረክ። ስለዚህ ራሳችንን ባወቅን ቁጥር፣ ስለ ራሳችን ባወቅን ቁጥር ከማን ጋር ህብረት ማድረግ እንዳለብን እያወቅን እንመጣለን። አንበሳ ከበግ ጋር ህብረት እንደማያደርግ፣ እኛም ማንነታችንን እያወቅን ስንመጣ ከማን ጋር ህብረትን ማድረግ እንዳለብን መምረጥ እንጀምራለን። ጌታ ይመስገን። ለዚህ ነው መጽሐፍ ሲናገር አንድ ስፍራ ላይ እንደውም በጣም የምወደው ቃል አለ። ሐዋርያው ጳውሎስ ሲመርቅ እንደዚህ አለ፣ የእግዚአብሔር አብ ፍቅር፣ የክርስቶስ ኢየሱስ ጸጋ፣ የመንፈስ ቅዱስ ህብረት ከማን ጋር ይሁን? ከእናንተ ጋር ይሁናል። አብ ልጁ ክርስቶስ ኢየሱስን በመስጠት እንዴት ያለ ፍቅሩን ገልጧል። አፍቃሪ ነው፣ የፍቅር አባት ነው። ይህ ፍቅር ከእናንተ ጋር ይሆናል። ኢየሱስስ እሱ የእኛን ነገር ሁሉ ወስዶ የራሱን በነፃ ሰጥቶ ጸጋ ተገለጠ። ስለዚህ የክርስቶስ ጸጋ ከእናንተ ጋር ይሁን። ሶስተኛው መንፈስ ቅዱስ አሁን በምድር ላይ active ሆኖ እየሰራ ያለ አለ። አብሮ የሚኖር፣ ህብረትን የሚፈልግ፣ ልጆቼ የሚል፣ ከኔ ናችሁ የሚል፣ እናንተ ከኔ ወጥታችኋል የሚል እሱ ደግሞ አለ። እሱ ደግሞ ምን መሰላችሁ የሚፈልገው? ህብረት። ለዚህ ነው የመንፈስ ቅዱስ ህብረት ከእናንተ ጋር ይሁን። ፍቅር ምናምን አላለም። መንፈስ ቅዱስ ጋር ሲመጣ ህብረትን ይፈልጋል። ህብረት፣ ህብረት፣ ህብረት። ጌታ ይባረክ። ለምን ይመስላችኋል ግን ህብረትን እግዚአብሔር ይሄን ያህል የፈለገው? ብቸኝነት በጣም ስለሚያስፈራ ይመስላችኋል? ከሰዎች ጋር ምናምን ለመሆን ይመስላችኋል? ወይ ደግሞ በቃ እግዚአብሔር ብቻውን ሆኖ ስለደበረው ሰዎችን ፈጥሮ ከኔ ጋር ህብረት አድርጉ አለ? No። ይኸውላችሁ አንድ ምሳሌ ልንገራችሁ። አሳ ውሃ ውስጥ አለ አይደል? ለምን? ከውሃ ውስጥ ነው የወጣው። የተፈጠረው ምን ውሃ ውስጥ ነው። ከውሃ ውስጥ ከወጣ ህይወት ይኖረዋል? አይኖረውም። ያንን ይሞታል። ምክንያቱም መኖሪያው ምንድን ነው? ውሃው ነው። እጽዋት አሉ። እጽዋቶች መሬት ላይ ተቀብረዋል፣ አፈር ውስጥ አሉ አይደለ? So ከአፈሩ ከለየናቸው መኖር ይችላሉ እንዴ? አይችሉም። ይኸውላችሁ እኔና እናንተ የወጣነው ከእግዚአብሔር ውስጥ ነው። ለዛ ነው የህይወት እስትንፋስን እፍ አለባቸው። ከሰማይ ላይ ከሆነ ቦታ አምጥቶ ከራሱ ውስጥ። So ይህ ማንነት፣ ይህ የተገኘንበትን ማንነት lose ካደረግን አይሆኑናል። ከውሃ ውስጥ እንደወጣ አሳ፣ ከመሬት ላይ እንደተነቀለ እጽዋት just እንደዛ ነው የምንሆነው። ለዚህ ነው ህብረት አርጉ ከኔ ጋር፣ ምንጫችሁ እኔ ነኝ። ጤንነት ነው ከኔ ውስጥ ይመነጫል። ደስታ ነው ከኔ ውስጥ ይመነጫል። ለምን? ከኔ ውስጥ ነው የወጣችሁት እናንተ። የሚያስፈልጋችሁ ነገር ሁሉ ያለው የት ውስጥ ነው? እኔ ውስጥ ነው። ስለዚህ ከኔ ጋር ህብረት አድርጉ። ህብረት፣ ህብረት፣ ህብረት። ጌታ ይመስገን። ለዚህ ነው መጽሐፍ ሲናገር እንደዚህ ይላል፣ ያልሰጠን አንዳች ነገር የለም። አንድያ ልጁን ከሰጠን ከእርሱ ጋር አብሮ እንዴት ሁሉን አብሮ አይሰጠንም ይላል። ተሰጥቷል። ነገር ግን በምን መሰላችሁ የሚገለጠው? በህብረት። ይህ በክርስቶስ የተሰጠን ነገር እንዳለ የሚወጣው፣ የሚገለጠው፣ በህይወታችን ላይ መታየት የሚጀምረው በምን መሰላችሁ? በህብረት። ህብረት ስናደርግ ያን ይመነጫል። ህብረት ስናደርግ ያን ይወጣል። ጌታ ይመስገን። ሃሌሉያ። አንድ እንትን ልንገራችሁ። ብዙ ጊዜ ሰዎች ከመንፈስ ቅዱስ ጋር ያላቸውን ህብረት በሚኖሩት level ታውቃላችሁ። በሚኖሩት level ታውቃላችሁ። አንድ ሰው የሆነ ምሳሌ ሲያወራ የሰማሁትን ልንገራችሁ። ሰው በባዶ እግሩ የሚሄድ ሰው ብዙ ጊዜ አይታችኋል። በባዶ እግር ጫማ የሌለው ማለት ነው። ሲሄድ እሾክ ይወጋዋል፣ የሆነ ጠጠር ምናምን ይወጋዋል፣ ብዙ ነገር ይወጋገዋል። እና ስታገኙት ውስጡ ያለው ስለመወጋቱ ምናምን ነው። ስለዚህ የሚያወራችሁ ስለምንድን ነው? ስለ እሾክ ያወራችኋል። ይሄ መንገድ በጣም እሾክ አለው፣ ይሄኛው ጠጠር በጣም ብዙ አለው፣ ስለዚህ እየወጋኝ ነው ምናምን። ሲጸልይስ በእሾክ ሆነ የምትዋጋኝ መንፈስ ወጋው። በዚህ መልኩ ነው የሚጸልየው። ለምን? ያለበት level የባዶ እግር level ነው። ስለዚህ ባዶ እግር ስትሄድ የሚያገኝ ነገር እንዳለ ያገኛል፣ ያገኘዋል። ስለዚህ ወሬው፣ ጸሎቱ፣ ምንም ምንም ሾክ። ሌላ ደግሞ ሰው አለ ጫማ ያደርጋል። እሱኛውስ እሱ ደግሞ ሲሄድ መንገድ ላይ ጭቃ ምናምን ይነካዋል፣ አቧራ ያለበት መንገድ አቧራ ያስቸግረዋል ምናምን። እሱ አሁን ስለ እሾክ ይጸልያል እንዴ? አይጸልይም። ጫማ ያለው ችግር የለም። ስለዚህ ስለ እሾክ የሆነ ሰው ይጸልይ ሾክ ሾክ ይላል ነው የሚለው። እሱ ከዛ ስለምን ይሄ ጭቃ ነው፣ ይሄ መንገድ በዚህኛው ይሻለኛል፣ ይሄኛው የሆነ አቧራማ መንገድ ነው አይሆንም፣ ወሬው ሁሉ አቧራ ምናምን ነው የሚሆነው። ለምን? የጫማ level ላይ ነው ያለው። ሌላ ደግሞ ሰው አለ መኪና ያለው፣ እሱ እሱ ደግሞ ስለ አቧራ ምናምን እሾክ ጭቃ ምናምን he doesn't care። እሱ ደግሞ ምን መሰላችሁ የሚለው? እቺ መንገድ ትንሽ ጎድጎድ ትላለች፣ ድንጋይ ያስፈልጋል፣ ድንጋይ ያስፈልጋታል፣ የሆነ ነገር ያስፈልጋታል። ወሬው ይሄ ነው። ይሄኛው ትንሽ ተራራማ ነገር ነው። እንዲህ አይነት ወሬ ነው የሚያወራው። ለምን? ያለበት level እዛ ላይ። ሌላ ደግሞ አለ ባለ plane። እሱ ደግሞ ተራራ ሆነ እሾክ ሆነ ጭቃ ሆነ he doesn't care። ያ level ኡ አይደለም። እሱ የአየር ትንበያ ነው የሚያየው። ዛሬ ፀሐያማ ይሆን ይሆን? ዛሬ ዳመናማ ይሆን ይሆን? ዳመና ከሆነ ትንሽ ገጭ ገጭ ያደርገኛል። ወሬው ይሄ ነው። ጸልይም ብትሉት ዛሬ ፀሐይ እንዲሆን ጸልያለሁ ነው እንጂ እሾክ ምናምን ቶት ውስጥም የለም፣ ቶት ውስጥም የለም። ለምን? እዛ level ላይ አይደለም ያለው። ሰዎች ከእግዚአብሔር ጋር ያላቸው connection፣ relation እያደገ በሄደ ቁጥር ከአፋቸው የሚወጣ ህይወታቸው፣ የሚናገሩት everything አይታችሁ ታውቁታላችሁ። እሾክ level ላይ ነው ያለው፣ ጫማ ላይ ነው ያለው። ከስጋ አኳያ አትዩት፣ ከ spirit አኳያ ነው አሁን እየነገርኳችሁ ያሉት። ብዙ ጊዜ ውጊያ ምናምን የሚል ሰው level ኡ እዛ ጋር ነው፣ ውጊያ ጋር ነው። አንድ የሆነ ጓደኛ የመሰከረልኝን ታሪክ ልንገራችሁ። አሁን ምን አለ መሰላችሁ? አገልጋይ ነው ልጁ እና ብዙ ጊዜ መጥቶ ክርስቶስ ዋጋችንን ከፍሎልናል፣ ኃጢአት እኛን አይገዛ፣ ኃጢአት ምናምን አናውቅም፣ ዝሙት ራሱ ምን አለ ምን አባቱ ምናምን ይላል። ሁሌ ሲያወራ ካፉ ላይ አይጠፋም። ዝሙትን እያጣጣለ ያወራል። በቃ ዝሙት ወጋው ይላል። ደስ ሲለው ደግሞ ምንም አያደርግኝም ይላል አለ ምናምን። Life ኡን check ሳደርግ ያ ሰውዬ በዝሙት መንፈስ በጣም ትግል ውስጥ ያለ ሰው ነው። ስለዚህ ሲያወራ ስብከት ራሱ ሲመጣለት ብዙ ጊዜ ዝሙት ነው። የዝሙት ጋር የተገናኘ የሆነ ስብከት ምናምን ነገር የሚያመጣው። ለምን? ያለበት level እዛ ጋር ቆሟል ሰውዬው stuck አድርጎ። ሌላ ደግሞ አለ። ጳውሎስ ሲናገር አይታችሁታል። በጣም የምወደው ቃል አለ። እንደዚህ ይላል፣ እኔ ኃይልንና እንትን መንፈስን በመግለጥ መጣሁ አለ። ከዛ በኋላስ በበሰሉት መካከል ግን ይላል፣ በካልቾ ምናምን እየተማቱ አሳያለሁ ይላል። በበሰሉት መካከል ሲሆን እሱ ካልቾ ቢል እነዛም ካልቾ ያደርጋሉ። ምንም የበሰሉ ናቸው። በመንፈስ በደንብ ያደጉ ናቸው። የጠነከሩ ናቸው። የእግዚአብሔርን ሕይወት እያጣጣሙ ያሉ ናቸው። በእነሱ መካከል ግን ምንድን ነው የምገልጠው? Revelation ነው። ጥበብን እናወራለን። መገለጥን ነው የምናወራው። ጫጫታ፣ ውካታ ምናምን ያለበት level ኡ ነው። በነገራችን ላይ ይሄ እውነት ከገባኝ በኋላ ነው ብዙ ጊዜ ሰዎችን መቃወም፣ fight ማድረግ ያቆምኩት። በቃ ያሉበት level ነው። ከዛ level የሚያወጣቸው ህብረት ነው። ከመንፈስ ቅዱስ ጋር ህብረት ባደረጉ ቁጥር፣ አብረው እንትን ባሉ ቁጥር፣ አንተ ዛሬ ገብቶ ይሄ የሐሰት ትምህርት ነው ወጋው ሲል የነበረው ራሱ ቁጥር አንድ ሆኖ ባንዲራ ይዞ ሲሰብኮ ታያለህ። ለምን? እዛ ጋር ሲደርስ level ኡ ጋር የ level ጉዳይ ስለሆነ fight ማድረግ አያስፈልግም። ከሱ ይልቅ እንዴት ህብረቱ እንደሚያጠነክር፣ ከመንፈስ ቅዱስ ጋር እንዴት ህይወትን ማጣጣም እንዳለበት፣ እንዴት ጊዜ ማሳለፍ እንዳለበት እሱ ላይ ነው ካወራንም ከተጨቃጨቅን የሚያስፈልገው እንጂ ይሄ ትክክል ወጋው፣ ይሄ ሐሰተኛ፣ ይሄ ትርጉም የለም። ምንም አይቀይረውም። ስላወገዝ ነው ስለወጋ ነው no። It's a matter of level, it's a matter of ከመንፈስ ቅዱስ ጋር ያለን ህብረት። ጌታ ይመስገን። ሃሌሉያ። ጌታ መልካም ነው። ስለዚህ ዛሬ መንፈስ ቅዱስ የሚላችሁ ይህንን ነው። ህይወታችሁ ያላችሁበት environment ሰልችቷችኋል፣ አስጠልቷችኋል። ቅያሬ ትፈልጋላችሁ፣ ለውጥ ትፈልጋላችሁ። ካላችሁበት ነገር ወጥታችሁ ወደ ሌላ environment መግባት ትፈልጋላችሁ። ሌላ ምንም አያስፈልጋችሁ። ከኔ ጋር ህብረት አርጉ። ዛሬ የሚላችሁ ይህንን ነው። ህብረት ከኔ ጋር አርጉ። ከኔ ጋር ህብረት አርጉ። የህብረት ጊዜ ይኑራችሁ። በነገራችን ላይ እግዚአብሔር አባታችሁ ነው። ይሄ አባታችሁ ፊቱ ሄዳችሁ ጌታ ሆይ የኔን ነገር ተውከው፣ ጌታ ሆይ መቼ ነው የምታየኝ ከምትሉት ይልቅ አባት ሆይ በክርስቶስ ሁሉን ሰጥተኸኛልና አመሰግንሃለሁ፣ ለምስጋና በፊትህ መጥቻለሁ ብትሉት የትኛው የሚያስደስተው ይመስላችኋል? የትኛው ህብረት ያለው ይመስላችኋል? ይሄኛው ህብረት አለው። ብዙ ጊዜ እኛ ህብረትን የምናገናኘው ከልመና ጋር ነው። በቃ ለመለመን ፊቱ እንሄዳለን። ወይ ፍረድ ወይ የሆነ አለ አባባል አልለውም።
ብቻ በዚህ መንፈስ ነው ብዙ ጊዜ እግዚአብሔር ጋር የምንሄደው። ወይ ፍረድ ወይ ንቅ። ግን አባት ነው እሱ። አባት ከልጅ ጋር፣ ልጃችሁ ውስጥ እናንተ ሁሌ መጥቶ እንትን ግዛልኝ ብቻ ቢላችሁ ይሆናል? የልጅነት መንፈስ እዛ እንትን ውስጥ ትገባላችሁ? No። መጥቶ ግን አንዳንድ ነገር ቢጠይቃችሁ፣ ፍቅሩን ቢገልጥላችሁ፣ በቃ ቢያቅፋችሁ፣ እንትን ቢላችሁ just አለ ያ ህብረት ይገለጣል። የምን? የአባትና የልጅ። በልመና ግን ከሆነ የሰጪና የለማኝ ህብረት ነው የሚሆነው ያ ህብረት። እግዚአብሔር ግን የሚፈልገው የአባትና የልጅ ህብረትን ነው። So ይህ ህብረት በልመና አይገለጥም፣ በመለመን አይደለም። ለመለመን ጾም ጸሎት ይዤ ይህን ጉዳይ አስፈጽማለሁ። አባት ነውና እምቢ ያላችሁ፣ ግን ይህ ህብረት የህብረትን definition ያሟላል። ህብረት እንደ አባትነቱ እኛስ እንደ ልጅነታችን በፊቱ የምናሳልፈው ጊዜ በዚህ ጌታ በጣም ደስ ይለዋል። በዚህ ውስጥ ነው የህይወት መንፈስ የሚፈሰው። በዚህ ውስጥ ነው የእግዚአብሔር ክብር የሚገለጠው። በዚህ ውስጥ ነው የእግዚአብሔር ባህሪ የሚገለጠው። መኪና ለመግዛት፣ ቤት ለመግዛት ብሎ 40 ቀን ጾም ጸሎት በገባ ውስጥ አይደለም። አባቱን ፈልጎ ከአባቴ ጋር ጊዜ እፈልጋለሁ፣ በቃ የእሱ መንፈስ የእሱ ክብር ተሞልቼ በኃይል እወጣለሁ ብሎ የሚገባው ጋር እሱ ጋር ክብር ይገለጣል። ለምን? እሱ የፈለገው አባቱ ነው። እዛኛውስ ጋር ለቤት ገብቶ ከሆነ ቤት ነው የሚገለጠው፣ ሌላ ነገር የለም። ያው የገባበት ምክንያት ነው። ስለዚህ እግዚአብሔር ከኛ ጋር ህብረትን ይፈልጋል። አባታችን ከኛ ጋር ህብረትን ይፈልጋል። የልጅና የአባት ህብረት በምስጋና የተሞላ፣ በዝማሬ የተሞላ። ያኔ አሁን stuck ያደረግንበት ህይወት፣ አሁን ያለንበት environment እያየ ነው ከዛሬ ነገ፣ ከነገ ወደ ከነገ ወዲያ እየተቀየረ እየተቀየረ ይሄዳል። ለዚህ ነው መጽሐፍ ሲናገር እንደዚህ ይላል፣ እኛ ሁላችን ይላል ሁለተኛ ቆሮንቶስ ላይ፣ እኛ ሁላችን በመጋረጃ በማይከደን ፊት የክርስቶስ ኢየሱስን መልክ እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያንን እንመስል ዘንድ ከምን ከክብር ወደ ሌላ ክብር ምን እንላለን? እንለወጣለን። በነገራችን ላይ የክርስቶስን መልክ መግለጥ የምንችለው የክርስቶስን ባህሪ የክርስቶስን ማንነት እየገለጥን ከክብር ወደ ክብር የሚቀይረን ህብረት ነው። ከእርሱ ጋር የሚኖረን ህብረት። ቀላል ምሳሌ ውሰዱ። ከዱርዬ ልጅ ጋር የሚውል ልጅ ምን አይነት ልጅ የሚሆን ይመስላችኋል? ዱርዬ አይደል? ከአናጺ ጋር የሚውል ሰው ምን የሚሆን ይመስላችኋል? ግልጽ ነው። ጊዜውን የሰጠው ለአናጺነት ነው። አሪፍ አናጺ ይወጣዋል። ለዚህ ነው እግዚአብሔር ከኔ ጋር ከዛስ እሱ ጋር አብረን ስናሳልፍ ምን እየሆንን እንሄዳለን? እርሱን እየመሰልን። ለዚህ ነው እግዚአብሔርን መምሰል ራስን አስለምድ መጽሐፍ ይላል። ስለዚህ እሱን እየመሰልን፣ እሱን እየተዋሃድን፣ የእሱን ባህሪ፣ የእሱን የልብ ትሁት እኛ ውስጥ፣ የእሱን ሀሳብ እኛ ውስጥ እየገባ እየሄድን፣ ከዛ ክርስቶስን እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያንን ክብር እንመስል ዘንድ ከክብር ወደ ሌላ ክብር እንቀየራለን የሚለው በሌላ ነገር አይደለም፣ በህብረት ነው። በህብረት። ጌታ ይመስገን። እስቲ ከጎን ላለው፣ ከጎናችሁ ላለው እጁን ያዙልኝና እግዚአብሔር አባት በሉት፣ ያንተን የልጅነት ህብረት ይፈልጋል። ዛሬ ወስን። ዛሬ ከእሱ ጋር ህብረትን ለማጠንከር ወስን። ጌታ ይመስገን። ዛሬ ይሄንን ነው ጌታ ያለኝ። ለልጆቼ ከኔ ጋር ህብረት እንዲያደርጉ ንገራቸው። ያኔ የሚያስለቅሳቸው ነገር ከላያቸው ላይ እየተንከባለለ ይሄዳል። የሆድ የሚያስብሳቸው ከላያቸው ላይ እየተንከባለለ ይሄዳል። ጎልያድ መስሎ ገዝፎ የተቀመጠው ነገር ከላያቸው ላይ እየተንከባለለ ይሄዳል። በጣም በህይወታቸው ያስመረራቸው ነገር ከላያቸው ላይ እየተንከባለለ ይሄዳል። ለምን? እሱን እየመሰሉ ነው የሚሄዱት። በእግዚአብሔር ፊት ጎልያድ የለ ምን የለ። So እሱን እየመሰልን እሱን መልክ እያሳየን ስንሄድ በፊት የሚቆም ነገር የለም። ችግር ምን የሚያስለቅሰን ነገር የተለያየ nothing ምንም መገለጥ አይችልም። ጌታ ይባረክ። ጥቂት ነገሮችን ስለ ህብረት፣ መቼም ህብረት እናድርግ፣ ህብረት ነው ዋናው ብያችኋለሁ። እንዴት ህብረት እናድርግ የምትለዋን ነገር ልናገርና ከነቢዩ ጋር በደንብ እንጸልያለን። ጌታ ይመስገን። አንዱ ከእግዚአብሔር ጋር ህብረት ማድረጊያ ቅድም ነግሬያችኋለሁ፣ መለመን እንደማይሆን አይደል? እርግጥ ነው ከእግዚአብሔር ጋር ጊዜ ማሳለፍ ነው የሚሆነው። ግን በዚህ መልኩ የለማኝና ተለማኝ ህብረት እንጂ የአባትና የልጅ አይሆንም። So ትክክለኛው መጽሐፍ የሚለው አንድ ህብረት ላሳያችሁ፣ በልሳን መጸለይ። እኔ ብዙ ጊዜ ደጋግሜ እለዋለሁ ይሄን፣ ምክንያቱም በጣም effective እና successful የሆነ way እንደሆነ ስለ አመንኩኝ። በልሳን የሚጸልይ ሚስጥርን ከማን ጋር? ምን ሚስጥርን ከእግዚአብሔር ጋር ያወራል፣ ይነጋገራል። Imagine እናንተ ከጓደኛችሁ በጣም የምትቀርቡት ጓደኛ ጋር ምንድን ነው የምታደርጉት? ሚስጥር ትነግሩታላችሁ። እናንተ ትነግሩታላችሁ፣ እሱም ይነግራችኋል። ስለዚህ ሚስጥር አትደባበቁም። ለምን? Best friend ናችሁ፣ ጓደኛ ናችሁ። እግዚአብሔር በልሳን በፊቱ ስትጸልዩ ይሄ ነው እሱ ጋር ያለው እንትን፣ ልጄ በሚስጥር ሊያወራ መጣ። ስለዚህ እሱ ያንተ ሚስጥረኛ፣ አንቺ የእሱ ሚስጥረኛ እንደሆንሽ ነው የሚያውቀው። ይሄ ከባድ የሆነ ህብረት ነው በእሱና በልጆቹ መካከል። ለዚህም ነው በነገራችን ላይ ለእያንዳንዳችን ይህንን ጸጋ የሰጠን፣ ምን ሚስጥር እንድናወራ፣ ከእሱ ጋር ህብረት እንድናደርግ፣ የእሱን ባህሪ እየለበስን እንድንወጣ፣ ከእርሱ የሆነው ነገር እኛ ላይ እየገዘፈ እያየለ እንዲሄድ አንዱ እግዚአብሔር ያመጣው ነገር ልሳን፣ በልሳን መጸለይ ነው። ሰዎች እዚህ ላይ በነገራችን ላይ በተለይ ጅማ ላይ በጣም ብዙ እንትን negative የሆነ እንትን ተብሏል። ሌላ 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 ጥቅስ አትፈልጉ። በልሳን የሚናገር ራሱን ያንጻል ይላል አይደል? በቃ መታነጽ የሚፈልግ በልሳን ይናገር። ሌላ ነገር ጥሩ እንጂ ጋር እዚህ ጋር እንትና እንዲህ ብሏል እንትን no። መታነጽ የሚፈልግ፣ እግዚአብሔርን እየመሰለ ማደግ የሚፈልግ፣ ክርስቶስን መልበስ የሚፈልግ በልሳን ይጸልይ። ምክንያቱም ራሱን ያንጻል ይላል። ስለዚህ አንዱ ከእግዚአብሔር ጋር ህብረት ማድረጊያ daily በየቀኑ የህብረት ሰዓት ይዘን አንደኛው በልሳን መጸለይ፣ በእግዚአብሔር ፊት በልሳን ቢያንስ ለአንድ ሰዓት ለሁለት ሰዓት በቃ ሀሳባችንን ሰብሰብ አድርገን፣ የሆነ ስለ ስራችን እያሰብን ምናምን አይደለም። ሰብሰብ አድርገን ከእግዚአብሔር ጋር አድርገን ሀሳባችን ስለ አባትነቱ እያሰብን፣ ስለ መልካምነቱ እያሰብን፣ በህይወታችን ላይ እያደረገ ስላለው ነገር እያሰብን፣ ነገ ስለሚያደርገው ስላመንነው ነገር እያሰብን በልሳን እንጸልይ አብዝተን። በየቀኑ fix አድርገን ይሄ time ይኑረን። እርግጠኛ ሆኜ እነግራችኋለሁ፣ በህይወታችሁ ላይ ይህን ካደረጋችሁ ለውጥ ታያላችሁ። ዛሬ ያላችሁበት environment ላይ ከሳምንት ከሁለት ሳምንት በኋላ ራሳችሁን አታገኙትም። ለምን? የእግዚአብሔር መንፈስ በላያችሁ ላይ እየመጣ በኃይል እየተዋሃዳችሁ እሱን እየመሰላችሁ ስለምትሄዱ የዛሬው ህይወት ነገ አትኖሩትም። ስለዚህ ሰዓት ሰጥተን እስቲ በልሳን እንጸልይ። ድሮ church ላይ በጣም ረሃብ ነበረ የልሳን አይደል? ልሳን ለመሙላት ሰዎች በጣም fight ያደርጋሉ ምናምን። አሁን ከዚህ ከዛ በተለያየ ትምህርት ተመታ ምናምንና ሰው interest ም የለው አይደል? ብዙ አሁን በልሳን ለመሙላት መጸለይ ምናምን they don't care። በቃ መጥቶ ይዘምራል ምናምን፣ prophecy ም ካለ እሷን አፈፍ አድርጎ ይሄዳል፣ አለቀ። አያስፈልግም። No፣ ይኸው ከዚህ ሁሉ በላይ የሚሆነው ከእግዚአብሔር ጋር የምናደርገው ህብረት። ይሄ ህብረት አንዱ መንገድ በጣም best የሚባለው ደግሞ በልሳን መጸለይ። የማይጸልይ ካለ በልሳን መጸለይ እንዲችል ይጸልይ። ሌላ የምለው ነገር የለም። አንዱ መንገድ ይሄ ነው። ሁለተኛው ለእግዚአብሔር መቀኘት፣ መዘመር፣ በዝማሬ ውስጥ ራስን ማስገባት። በነገራችን ላይ አንድ ምስጢር ልንገራችሁ፣ ከዚህ በፊት ተናግሬው ከሆነ አላውቅም። ብዙ ጊዜ ያው በመገለጥ የሚያገለግሉ ሰዎች ዘማሪ የነበሩ ናቸው። ይህን ታውቃላችሁ? እኔ ዘማሪ ነበርኩ ይላል። ያኛውም እንዲህ እንትን በኃይል ምናምን የሚያገለግሉ ሰዎች ብዙ ጊዜ ዘማሪ የነበሩ ነው። ለምን መሰላችሁ? ብዙ ሰዓታቸው በዝማሬ አሪፍ ለመሆን በጣም ብዙ ሰዓት ስለሚዘምሩ፣ ብዙ ሰዓት ስለሚለማመዱ፣ እንትን ስለሚሉ እነዛ ሰዎች ከእግዚአብሔር ጋር ህብረት እያደረጉ ነው። በዝማሬ ውስጥ እሱን እያመሰገኑ የእሱን ክብር ወደ እነሱ እያመጡ ነው። የእሱን ሀልወት ወደ እነሱ እያመጡ ነው። ስለዚህ ህይወታቸው ውስጥ ያለው ጸጋ ሁሉ መገለጥ ይጀምራል። ህይወታቸው እየተቀየረ መሄድ ይጀምራል። በምን? በዝማሬ። ስለዚህ ዝም ከምንል፣ ጌታ ሆይ ተውከኝ፣ መቼ ነው ይሄ ነገር ከምንል፣ ቢያንስ በፊቱ መዘመር ማገልገል፣ እሱን ከፍ የሚያደርግ፣ የሚያመሰግን፣ የእሱን ሀልወት የሚያመጡ በዚህ አይነት ዝማሬ ውስጥ ራስን ማስገባት። ጌታ ይመስገን። ሌላኛው ቃሉን ማሰላሰል። እነዚህ ሶስቱ ሁሌ የማይፋቱ እውነተኛ ከእግዚአብሔር ጋር ህብረት ማድረጊያ መንገዶች ናቸው። ቃሉን ማሰላሰል። ዛሬ ለምሳሌ ስለ ህብረት ሰማን አይደለ? ህብረታችን ከማን ጋር ነው አለ? ከአብ ከልጁ ከክርስቶስ ኢየሱስ ጋር ነው። የአብ ፍቅር፣ የክርስቶስ ጸጋ፣ የመንፈስ ቅዱስ ህብረት ከእናንተ ጋር ይሁን። እነዚህን ቃላቶች ቢያንስ እያሰላሰላችሁ ምን ማለት ነው? የአብ ፍቅር ሲል wow፣ አባቴማ በጣም እኮ ፍቅሩን ገልጦልኛል። በክርስቶስ ኢየሱስ ምን ያላደረግልኛል? ወይም ሁሉ ከፍሏል። ይሄ ማሰላሰል ማለት በነገራችን በዚህ መልኩ ነው እንጂ ዝም ብሎ ያ ፍቅር፣ ያ ፍቅር፣ ያ ፍቅር ይሄ ማሰላሰል ነው። ይሄ መድገም ነው ቃል ነው የሚባለው። ቃሉን ማሰላሰል ማለት ቃሉን ይዘን በደንብ አድርገን ማመንዠክ ነው። ያ ፍቅር በክርስቶስ የተደረገ፣ ክርስቶስ በዛ ሰዓት ላይ ያየው እንዴት እንደታገሳት ያችን ሰዓት፣ ይህንን ስናሰላስል ቃሉን ማሰላሰል ይባላል። Just ግዴታ የሆነ ቃሏን word by word ላትሏት ትችላላችሁ። ሀሳቡን ያዙትና ያንን የመጽሐፍ ቅዱስ ሀሳብ አሰላስሉ። የዚህ ጊዜ የእግዚአብሔር presence፣ የእግዚአብሔር አብሮነት ወደኛ ይመጣል። ጌታ ይመስገን። ሃሌሉያ። ስለዚህ አባታችሁ ዛሬ ያላችሁ ይህንን ነው። ከኔ ጋር ህብረት አድርጉ። ከኔ ጋር ህብረት ስታደርጉ ሁሉ ነገር ይቀየራል። ሁሉ ነገር ያማረ ይሆናል። ሁሉ ነገር ይዋባል። እኔን መልበስ ትጀምራላችሁ። በእኔ ሀልወት መገለጥ ትጀምራላችሁ። በእኔ ህልውና መገለጥ ትጀምራላችሁ። በእኔ ፍቃድ ውስጥ መኖር ትጀምራላችሁ። የከበዳችሁ ነገር ከፊታችሁ አይኖርም። የሚያቆማችሁ ነገር በእናንተ ዘንድ አይኖርም። በእናንተ ላይ ከፍ የሚል ነገር አይኖርም። ህብረታችሁ ከሌላ ጋር ሳይሆን ከኔ ጋር፣ ከኔ ጋር፣ ከአባታችሁ ከኔ ጋር አድርጉ ይላል። ሃሌሉያ፣ ጌታ ይመስገን። በዚህ መንፈስ እስቲ ከነብዩ ጋር እንጸልያለን።